ጤና ይስጥልን ውድ አድማጮቻችን፣ ዕለተ ረቡዕ ሰኔ 12 ቀን 2016 ዓ.ም የተለያዩ ስፖርታዊ ጉዳዮችን ልናነሳሳ ዛሬም በድጋሚ ተገኝተናል። ዛሬም በአንድ ርዕሰ ጉዳይ ላይ ቆይታችንን እናደርጋለን። ይህኛውም የሚሆነው ከአርሰናል የአጥቂ ፍላጎት ጋር በተያያዘ ሰሞኑን በተደጋጋሚ እየሰማናቸው የምንገኛቸው ስሞች አሉ። አርሰናል በእርግጥ በዚህ የዝውውር መስኮት ቅድሚያ ሊያስፈርመው የነበረው ተጫዋች ቤንጃሚን ሼስኮን ነበር ፍላጎት የነበረው። ነገር ግን የቤንጃሚን ሼስኮ በአርቢ ላይፕዚግ ኮንትራት ማራዘምን ተከትሎ አሁን ላይ አርሰናሎች ፊታቸውን ወደ ሌሎች የአጥቂ ስፍራ ተጫዋቾች ያዞራሉ ተብሎ ነው የሚጠበቀው። ከነዛ መካከል ደግሞ በዚህ ሳምንት በስፋት የሁለት ተጫዋቾች ስም እየተነሳ ነው። በእርግጥ ከዚህ በፊትም ከአርሰናል ጋር እነዚህ ተጫዋቾች ስማቸው ሲነሱ የነበሩ ተጫዋቾች ናቸው። የናፖሊው ናይጄሪያዊ አጥቂ ቪክተር ኦስሜን፣ ከዛ በተጨማሪ ደግሞ ሌላኛው የኒውካስል ዩናይትዱ አሌክሳንደር ኢሳክ በአርሰናል የዝውውር ራዳር ውስጥ እንዳሉ ጭምር ነው የተለያዩ ከአርሰናል ጋር የሚገናኙ መረጃዎችን ስናገላብጥ እየተመለከትን የምንገኘው። በተለይም ለአርሰናል ቅርብ ናቸው ተብለው የሚታሰቡ እንዲሁ ደግሞ ዝውውሩም ሊፈጸሙ ይችላሉ ብለው የሚተነብዩ በጣም ታማኝ የሚባሉ የመረጃ ምንጮችን ተመልክተናል። አርሰናሎች አሌክዛንደር ኢሳክን በደንብ እንደሚወዱት እየተገለጸ ነው። በተለይ ሚኬል አርቴታ ቡድኑን በአሌክዛንደር ኢሳክ መመስረት ይፈልጋል። በሪያል ሶሴዳድ በነበረበት ጊዜም የዚህ ተጫዋች አድናቂ እንደነበር ይናገራል። ወደ ኒውካስል ዩናይትድ መጥቶ የእንግሊዝ እግር ኳስን በደንብ ተላምዷል። ስለዚህም አሁን ላይ ሚኬል አርቴታ ይህንን ተጫዋች ማግኘት የሚችል ከሆነ እጅጉን ደስተኛ ይሆናል ተብሎ ይታሰባል። ነገር ግን ላያገኝባቸው የሚችሏቸው እድሎች አሉ። እሱም በኋላ ላይ የምንዘረዝርላችሁ ነው የሚሆነው። ሌላኛው ደግሞ ከአርሰናል ጋር ቅድም እንደገለጽኩላችሁ እየተያዘ የሚገኘው የቪክተር ኦስሜን ጉዳይ ነው። ቪክተር ኦስሜን ዋጋው እጅግ ከፍተኛ እንደሆነ ይነገራል። ነገር ግን አርሰናሎች ይህንን ተጫዋች የማምጣት የተሻለ እድል አላቸው። ከአሌክዛንደር ኢሳክ የተሻለ ቪክተር ኦስሜንን የማምጣት እድሉ እንዳላቸው ነው ዘገባዎቹ እያሳዩ የሚገኙት። እንዴት በዝርዝር የምንመለከተው ይሆናል። ጊዜው የአውሮፓ ዋንጫ እየተደረገ ስለሆነ ከዝውውር ጉዳዮች ጋር ያሉ ነገሮች ቀነስ እያሉ መጡ እንጂ በርከት ያሉ የዝውውር ጉዳዮች እየተነሱ ነው የሚገኙት። ነገር ግን የአውሮፓ ዋንጫ አሁን ላይ አውሮፓውያን እንዲሁ ዓለም በሙሉ አይኑን ከፍቶ እየተመለከተ ያለው ውድድር ስለሆነ የዝውውር ገበያው ላይ መጠነኛ መቀዛቀዞች እንዲታይ አድርጓል። ትላንትና በአውሮፓ ዋንጫም በርከት ያሉ ጨዋታዎች ተደርገዋል። ፖርቱጋልን ጨምሮ ትላንትና ድል የቀናቸው ብሔራዊ ቡድኖችን ተመልክተናል። እናንተ ውድ ቤተሰቦቻችን ከዝውውር ጉዳዮች ጋር ሊሆን ይችላል፣ ከአርሰናል ከማንቸስተር ዩናይትድ ጋር ሊሆን ይችላል፣ ከዛ በተጨማሪ ከአውሮፓ ዋንጫው ጋርም ሊሆን ይችላል። ሀሳብ አስተያየቶቻችሁን ደግሞ ልታጋሩን ትችላላችሁ። ሀሳብ አስተያየቶቻችሁን ስጡን። እስከዛ ድረስ ግን እኛ የተለያዩ ከአርሰናል የዝውውር ጉዳዮች ጋር በተያያዘ በርከት ያሉ ጉዳዮችን የምናነሳሳ ይሆናል። በተለይ ደግሞ ከአጥቂ ስፍራ ተጫዋቾች ጋር በተያያዘ ነው ዛሬ በአርሰናል ቤት ቆይታን የምናደርገው። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ቻናላችን አዲስ ነው። አዲስ ስፖርት ልዩ የዩቲዩብ ቻናል ይሰኛል። Subscribe እያደረጋችሁ፣ share እያደረጋችሁ አብራችሁኝ እንድትቆዩ ከወዲሁ ጋበዝኳችሁ። ተመለስን ውድ አድማጮቻችን፣ የተለያዩ ጉዳዮችን ቅድም እንደገለጽክላችሁ የምናነሳሳ ነው የሚሆነው። የአሌክዛንደር ኢሳክንና እንዲሁ ደግሞ ከአርሰናል የአጥቂ ፍላጎት ጋር በተያያዘ ሌላኛው የናፖሊው አጥቂ ቪክተር ኦስሜንን ጉዳይ ነው በዛሬው ፕሮግራማችን ላይ በስፋት የምናነሳላችሁ። በእርግጥ አርሰናሎች በዝውውር ጉዳይ ላይ ስማቸው በርከት ካሉ ተጫዋቾች ጋር እየተነሱ ነው የሚገኙት። ከአጥቂ መስመር በተጨማሪ በርከት ያሉ ቦታዎችም ራሳቸውን ማሻሻል ይፈልጋሉ። ራሳቸውንም ማጠናከር የሚፈልጉባቸው ቦታዎች በጣም በርካታ ናቸው ማለት ይቻላል። የዳቪድ ራያን የቋሚ ኮንትራትን ይፈጽማሉ ተብሎ የሚጠበቀው የመጀመሪያው ዝውውር እሱ ነው የሚሆነው ተብሎ ይታሰባል። አምና ከብሬንትፈርድ ከመጣ በኋላ ጥሩ እንቅስቃሴን በአርሰናል ቤት ማሳለፍ ችሏል። ከዛ በተጨማሪ የአሮን ራምስዴልን ቦታ ጭምር በቋሚነት መረከቡ ይታወሳልና አሁን ላይ ይህ ተጫዋች በውሰት ነበር የመጣው። ስለዚህም ዘንድሮ አርሰናሎች ቅድሚያ የእሱን ኮንትራት በቋሚነትም ያደርጉታል ተብሎ ነው የሚጠበቀው። ይህም ደግሞ እጅጉን ቀላል እንደሆነና የውሰት ውሉን ሲፈራረሙ ደግሞ የተስማሙበት እንደሆነ ዘገባዎች ያሳያሉ። ስለዚህም ዳቪድ ራያን በአርሰናል ማቆየት ያን ያክል ከባድ ይሆናል ተብሎ አይጠበቅም። ነገር ግን ያንን ካሳኩ በኋላ ሌሎች በርካታ ያሉ ኢላማዎች አሏቸው። ነገር ግን እነዛን ኢላማዎች ከመፈተሻቸው በፊት ሊሸጧቸው የሚችሉ ተጫዋቾችም እንዳሉ ማወቅ አለብን። ከነዚህ መካከል ሪስ ኔልሰን ሰሞኑን ስሙ ሲነሳ የነበረ ሌላኛው ተጫዋች ነው። እንዲሁ ደግሞ ኤሚል ስሚዝ ሮው በአርሰናል ቤት ትልቅ ተስፋ አላቸው ተብለው ሲጠበቁ የነበሩ ተጫዋቾች መካከል አንደኛው ነው። 10 ቁጥርን ሁላ ጥሩ ተስፋ አለው ተብሎ ከቡካዮ ሳካ ጋር ጭምር ጥሩ ጥምረትን ፈጥሯል ተብሎ የተሰጠው ቁጥር ነበር። ነገር ግን ጉዳት ከደረሰበት በኋላና ከዛ ከተመለሰ በኋላ የድሮን ስሚዝሮን ማግኘት አልተቻለም። በዚህ ምክንያት አርሰናሎች በዛ ቦታ ላይ ጥሩ ጥሩ ተጫዋቾች ስላላቸው አሁን ላይ ይህንን ተጫዋች ሊለቁ የሚችሉበት እድል ሰፊ ነው። የእንግሊዝ ፕሪሚየር ሊግ ሌሎች በርከት ያሉ ክለቦችም የዚህ ተጫዋች ፈላጊ ናቸው ተብሎ ይነሳል። ሌሎች ተጫዋቾችም ስማቸው ይነሳል። ለምሳሌ በአጥቂ ስፍራ ላይ ኤዲ ኢንኪቲያ ሌላኛው ከአርሰናል ይለቃል ተብሎ የሚጠበቅ ተጫዋች ነው። እሱም እንዲሁ በቋሚ አሰላለፍ ውስጥ መካተት አልቻለም። የጋብርኤል ሄሱስን መጎዳት ተከትሎ በቋሚ አሰላለፍ ውስጥ በመጀመሪያዎቹ ሳምንታት ላይ ተመልክተነው ነበር። ነገር ግን ከዛ በኋላ ጋብርኤል ሄሱስም ሆኑ ኤዲ ኢንኪቲያ በቋሚ አሰላለፍ ውስጥ ለመግባት ሲቸገሩ ተመልክተናል። ካይ ሃቨርትስን ነው አሁን ላይ ሚኬል አርቴታ በቋሚ አሰላለፍ ውስጥ የሚጠቀመውና እንዲሁ ጋብርኤል ሄሱስ አንዳንድ ጨዋታዎች ላይ ተቀይሮ ሲገባ ብንመለከተውም የኤዲ ኢንኪቲያ ጉዳይ ግን ያከተመለት ጉዳይ እንደሆነ ይታሰባልና ሌሎች አጥቂዎችንም በመፈለግ ላይ ስለሆነ አርሰናል ኤዲ ኢንኪቲያ የመልቀቁ እድል ሰፊ ነው ተብሎ ሌላኛው የሚነሳ ተጫዋች ነው። ኦሌክሳንደር ዚንቼንኮ፣ ሌሎችም በርከት ያሉ እነ ጃኮብ ኩቬር በዝውውር ጉዳይ ላይ ከአርሰናል ይለቃሉ ተብለው፣ እነ ቶማስ ፓርቲ ከአርሰናል ይለቃሉ ተብለው የሚጠበቁ በርከት ካሉ ተጫዋቾች መካከል እነዚህ ስማቸው የሚነሱ ናቸውና ከእነዚህ ተጫዋቾች ሽያጭ ደግሞ አርሰናል የሚያገኘውን ገንዘብ በዝውውር ገበያው ላይ ሊያውለው እንደሚችል ይነገራል። በእርግጥ አርሰናል አሁን ላይ የገንዘብ ችግር አለበት ብሎ ማንሳት የዋህነት ነው። ምክንያቱም የተለያዩ በእንግሊዝ ፕሪሚየር ሊግ ሁለተኛ ደረጃን ይዞ ነው ያጠናቀቀው። ከቲቪ መብቶች በርከት ያሉ ገንዘቦችን ያገኛል፣ ከማስታወቂያ ገቢ። ከዛ በተጨማሪ ደግሞ በአውሮፓ ቻምፒየንስ ሊግ እስከ ሩብ ፍጻሜ መጓዝ ችሏል እና ረብጣ ሚሊዮን ዶላሮችን ወደ ካዝናው አስገብቷል። ስለዚህም ተጫዋቾችን ለማምጣት ይቸገራል ተብሎ አይጠበቅም። ነገር ግን ሁሉንም ደግሞ ሁሉም ቦታ ላይ የሚፈልጋቸውን ተጫዋቾች quality quality ያላቸውን በትልልቅ ገንዘቦች ማምጣት ደግሞ አይቻልም። ምክንያቱም financial fair play የሚባል ጉዳይ ስላለ ሁሉም ቦታዎች ላይ 100 ሚሊዮን ፓውንድ እያወጡ አምስት ተጫዋቾችን ማምጣት አይቻልም። በአንድ የዝውውር መስኮት ያን ያክል ገንዘብ ማውጣት ስለማይፈቀድ ማለት ነው። ስለዚህም አሁን ላይ አርሰናሎች ችግር አለብን፣ እዚህ ቦታ ላይ በደንብ መታደስ ያለበት ቦታ ነው ብለው የሚያስቡት ቦታ ላይ በጥሩ ተጫዋቾች ይተኩና በሌሎች ቦታዎች ላይ ግን ለቀጣይ የዝውውር መስኮቶች ቀጠሮ በመስጠት ለአሁኑ ሌሎች ተጫዋቾችን፣ መጠነኛ ተጫዋቾችን ያመጣሉ ተብሎ ነው የሚታሰበው። አሰልጣኝ ሚኬል አርቴታና ኤዱ ጋስፐርም ያንን ነገር ያደርጋሉ ተብሎ ነው የሚጠበቀው። በበርካታ ቦታዎች ላይ አርሰናል ጥሩ ጥሩ ተጫዋቾች ያሏቸው፣ ነገር ግን ችግር አለበት ተብሎ የሚነሱ ቦታዎች ደግሞ እንዳሉ ይታወቃል። በእርግጥ በቋሚ ተሰላፊነት ቦታ ላይ ችግር ኖሮ እንኳን ሳይሆን በተጠባባቂ ወንበር ላይ ግን ጥሩ ተጠባባቂ ተጫዋቾች እንዲኖራቸው የሚጠበቁባቸው ቦታዎች አሉ በአርሰናል ቤት። ለምሳሌ የቡካዮ ሳካ ቦታ እንዲሁ ተጠባባቂ ተጫዋች የሚያስፈልግ ይመስላል። ሳካ አመቱን ሙሉ ማለት ይቻላል በቋሚ አሰላለፍ ውስጥ ከነ ጉዳቱ ሲጫወት የተመለከትንበትም የውድድር ዓመት እንደነበረ እናስታውሳለን እና በመጨረሻዎቹ ሳምንታት ላይ ለጉዳትም ሲጋለጥ በደንብ ተመልክተነዋል። ያንን ነገር አርሰናሎች በቀጣይ ውድድር ዓመት ይቀርፉታል ተብሎ ነው የሚጠበቀው። ለዚህ ተጫዋችም ሁነኛ ተተኪ ተጫዋች ማምጣት ይጠበቅባቸዋል ተብሎ ይታሰባል። ስሞችም እየተዘረዘሩ ተመልክቻለሁ። ለምሳሌ ያክል እነ ፔድሮ ኔቶ በዚህ ቦታ ላይ ስሙ የሚነሳ አይነት ተጫዋች ነው። ሌላኛው ደግሞ የአትሌቲክ ቢልባኦ ተጫዋች የሆነው ኒኮ ዊሊያምስም ከአርሰናል ጋር ስሙ በተደጋጋሚ ሲነሳ ነበርና አርሰናል እዛ ቦታ ላይ ትክክለኛ ተጫዋች አምጥቶ በየትኛውም ገንዘብ ይሁን እዛ ቦታ ላይ መተካት እንዳለበት የሚታሰብበት ቦታ ነው። ሌላኛው ደግሞ የአማካይ ስፍራ ተጫዋቾችን ማምጣት ነው። በአማካይ ስፍራ ላይ እንዲሁ በርከት ያሉ ተጫዋቾች ከአርሰናል ጋር ስማቸው ይያያዛል። የቶማስ ፓርቴ ከዚህ ክለብ የመልቀቅ እድሉ እጅጉን ሰፊ ነውና አርሰናሎች በዛ ቦታ ላይ ጥሩ ተተኪ ተጫዋች ማምጣት ይጠበቅባቸዋል። ካነሷቸው ተጫዋቾች መካከል ደግሞ ብሩኖ ጉማሬሽ ከአርሰናል ጋር ስሙ በደንብ እየተነሳ የሚገኝ ተጫዋች ነው። በእርግጥ የዳግላስ ሉዊዝም ስም ከአርሰናል ጋር ሲነሳ ነበር። ነገር ግን የዳግላስ ሉዊዝ ወደ አርሰናል የመምጣቱ ጉዳይ አጣብቂኝ ውስጥ ወይም ጥያቄ ምልክት ውስጥ እንደገባ ይነገራል። ምክንያቱም ተጫዋቹ ከጣሊያኑ ክለብ ዩቬንቱስ ጋር ከስምምነት መድረሱ ነው እየተገለጸ የሚገኘው። እሱ ብቻ ሳይሆን የፍቅር አጋሩ የሆነችው አሊሺያ ሌመንም የአስተን ቪላ ተጫዋች ናት የሴቶች ቡድንና እሷንም ዩቬንቱስ ለማስፈረም ተስማምቷል። ሁለቱንም ተጫዋቾች ለማስፈረም ተስማምቷል የሚሉ መረጃዎች እየወጡ ነውና አርሰናሎች በዚህ ቦታ ላይ ሌሎች ተጫዋቾችን ይመለከታሉ ተብሎ ይጠበቃል። ብሩኖ ጉማሬሽ ዋጋው ከበድ ያለ ቢሆንም ይህንንም ተጫዋች ይመለከቱታል።
ሌላኛው የሪያል ሶሴዳዱ ማርቲን ዙቢሜንዲ በአርሰናል ዝርዝር ውስጥ የሚገኝ ሌላኛው ተጫዋች እንደሆነ የሚታወቅ ነውና አርሰናሎች በአማካይ ስፍራ ላይ እነዚህን ተጫዋቾች ይመለከታሉ ተብሎ ይጠበቃል። ሌላኛው ግን ዛሬም እኛ በርዕሳችን ላይ ለማንሳት እንደሞከርነው የአጥቂ መስመር ተጫዋችም አርሰናል ሊያመጣ የሚችልበት ቦታ እንደሆነ ይገለጻል። በመግቢያ ላይ እንደገለጽኩላችሁ አርሰናሎች ዘንድሮ የአርቢ ላይፕዚጉ ተጫዋች የሆነው ቤንጃሚን ሼስኮ ፈላጊዎች ነበሩና ይህ ተጫዋች እስከ 2029 የሚያቆየውን ኮንትራት እዛው በአርቢ ላይፕዚግ መፈረሙ ይታወሳል። ተጫዋቹ ከእድገቱ ጋር በተያያዘ አሁን ገና 21 ዓመቱ ላይ ይገኛልና ለእድገቴ ይረዳኛል ብሎ በማሰብ ነው ወደ አርቢ ላይፕዚግ እዛው ኮንትራቱን ለማራዘም እንደወሰነ የሚነገረው እንጂ በርከት ያሉ የእንግሊዝም ይሁን የአውሮፓ ታላላቅ ክለቦች የዚህ ተጫዋች ዋነኛ ፈላጊዎች ነበሩ። አርሰናል ደግሞ እጅጉን ቀርቧል ተብሎ ሲነሳ የነበረው ክለብ ነው። ቸልሲም የዚህ ተጫዋች ፈላጊ ነበር። እንዲሁ ደግሞ ማንቸስተር ዩናይትድም የዚህ ተጫዋች ዋነኛ ፈላጊ እንደነበሩ እናስታውሳለን። ከዛው ከጀርመን ባየር ሙኒክና ቦሩሲያ ዶርትመንድም የዚህ ተጫዋች ፈላጊዎች ነበሩና ነገር ግን ተጫዋቹ ስሎቬኒያዊው ኮከብ አንድ ዓመት እዛው ለመቆየት፣ በእርግጥ አንድ ዓመት አይደለም፣ ኮንትራቱን በደንብ ነው ያራዘመው። ነገር ግን አንድ ዓመት ይቆያል ተብሎ ነው የሚጠበቀው። ራሱን በደንብ ካስመለከተ በኋላ በቀጣይ ውድድር ዓመት ለትልልቅ ክለቦች ሊፈርም የሚችልበት እድል ሰፊ ነው። ኤርሊንግ ሃላንድን የምናስታውስ ከሆነ ውድ አድማጮቻችን ከዚህ በፊት ይህንኑ መንገድ ተከትሎ ነበር። ከአርቢ ሳልዝበርግ ነበር ወደ ቦሩሲያ ዶርትመንድ የመጣውና በቦሩሲያ ዶርትመንድ በመጀመሪያ ዓመቱ ያሳየው አቋም በርካታ ክለቦችም ትኩረት ውስጥ እንዲገባ አድርጎት ነበርና በርካታ ክለቦች የናዘዋውር አይነት ጥያቄዎችን አቅርበውለት ነበር። እሱም በጣም ለተለያዩ ክለቦች ቅርብ እንደነበር ሲነገር ነበር። የስፔኑን ሪያል ማድሪድን ጨምሮ በርካታ ፈላጊዎች ነበሩት። ከዛ ግን የእሱ ውሳኔ የነበረው አንድ አመት በቦሩሲያ ዶርትመንድ መቆየት ነበርና ራሱን በደንብ አጎልብቶ ከዛ በኋላ በማንቸስተር ሲቲ መጥቶ ምን አይነት ስራዎችን እየሰራ እንደሆነ ተመልክተናል። አርሰናል በቀጣዩ የውድድር ዓመትም ቤንጃሚን ሼስኮ ላይ ተስፋ እንደማይቆርጥና በቀጣዩ የውድድር ዓመትም ለማዘዋወር ሙከራዎችን እንደሚያደርግ ነው ዘገባዎች እያሳዩ የሚገኙት። ስለዚህም በቀጣይ ቤንጃሚን ሼስኮ ላይም እንዲሁ ትኩረት ሊያደርጉ ይችላሉ ተብሎ ይጠበቃል። ነገር ግን በዚህ የዝውውር መስኮት ደግሞ አንድ አጥቂ ሊያመጡ የሚችሉበት እድል አለ። በእርግጥ ዋነኛ ቦታ ነው ተብሎ የሚነሳ ቦታ አይደለም የአጥቂ ቦታ ላይ፣ ምክንያቱም አርሰናልና ሚኬል አርቴታ የቀጣይ ዓመት እቅዳቸው ካይ ሃቨርትስን በዛ ቦታ ላይ ማሰለፍ ነው። የጀርመን ብሔራዊ ቡድኑ አሰልጣኝ የሆኑት ጁሊያን ናግልስመንም ይህንን ጉዳይ አንስተውታል። እድሜ ለሚኬል አርቴታ ብሎ ነው ሀሳቡን የጀመረው። እኔም ካይ ሃቨርትስን በአጥቂ ቦታ ላይ እንድጫወት መንገዱን ከፍቶልኛል የሚል አይነት ሀሳብን ሰጥቷል። የጀርመን ብሔራዊ ቡድን አሰልጣኝ ሁሊያን ናግልስመን ነው ይህንን ሀሳብ የሰጠውና ሚኬል አርቴታ በቀጣዩ የውድድር ዓመትም ይህንን ተጫዋች በዛ ቦታ ላይ ሊጠቀም የሚችልበት እድል ሰፊ ነው ተብሎ ይታሰባል። ነገር ግን ሆነም ቀረ ሌሎች ተጫዋቾችንም መንገድ ላይ ካገኙ የማምጣት እድል ይኖራቸዋል ተብሎ ነው የሚጠበቀው። ትልቅ ገንዘብ እንኳን ማውጣት ባይችሉ በዛ ቦታ ላይ ግን ተጫዋቾችን ሊያመጡ የሚችሉበት እድል አላቸው። አሁን ላይ ደግሞ በዚህ ሳምንት በደንብ ስማቸው እየተነሳ የሚገኙ ሁለት ተጫዋቾች አሉ። አሌክዛንደር ኢሳክ እና ቪክተር ኦስሜን ናቸው። የቪክተር ኦስሜን ጉዳይ በተለይም አምና ያስመለከተው አቋም በጣሊያን ሴሪኤ እንዲሁ ፒቺቺውን ሲያሸንፍም በጣም ብዙ ጎሎችን አስቆጥሮ እስከ 26 ግቦችን በሊጉ አስቆጥሮ ነበር ከፍተኛ ግብ አስቆጣሪነቱን በአንደኝነት ያጠናቀቀው። ከዛ በተጨማሪ ደግሞ ናፖሊም ከ33 ዓመታት በኋላ የስኩዴቶ ዋንጫን እንዲያሳካ ትልቅ አስተዋጽኦ ካደረጉ ተጫዋቾች መካከል አንደኛው ነው። ከኪቪቻ ክቫራትስኬሊያ ጋርም የፈጠሩት ጥምረት በርካቶች የሚያስታውሱት ነው። ዘንድሮ ግን የአምናውን ቪክተር ኦስሜንን መመልከት አልቻልንም። በእርግጥ የአምናውን ናፖሊንም መመልከት አልቻልንም። 10ኛ ደረጃን ይዘው ነው ያጠናቀቁት። አራት አሰልጣኞችን በዘንድሮ የውድድር ዓመት ቀይረዋል ናፖሊዎች። በዚህ ምክንያት ለቡድኑ ውጤት ማጣትም እነዚህ ጉዳዮች ተጨማምረውበት እንደሆነ ይነገራል። ነገር ግን ቪክተር ኦስሜን የአምናውን አቋሙን አይድገመው እንጂ ዘንድሮም ጥሩ ተጫዋች እንደሆነ አሳይቷል። በሊጉ 16 ግቦችን ያስቆጠረ ተጫዋች ነውና በቀላሉ የሚታለፍ አይነት ተጫዋች እንዳልሆነ ነው የሚገለጸው። ገና 25 ዓመቱ ላይ የሚገኝ አይነት ተጫዋች ነው። ለፕሪሚየር ሊጉ የሚሆን አይነት ደግሞ በተክለ ሰውነቱ ጥሩ ያለ ተጫዋች ነው። እንዲሁ ደግሞ ጥሩ ተጫዋች እንደሆነ ይነገርለታል። ዘንድሮ በሊጉ 25 ጨዋታዎችን ብቻ ነው ያደረገው። ነገር ግን 18 የግብ አስተዋጽኦችን ማድረግ ችሏል። በ25 ጨዋታ 15 ጎሎችን አስቆጥሮ 3 አሲስቶችን ማድረግ ችሏል። ብዙ ውዝግቦች ያጋጠሙበት የውድድር ዓመት ነበር ለቪክተር ኦስሜን። መጀመሪያ አካባቢ የምታስታውሱ ከሆነ ከቲክቶክ አካውንታቸው ጋር በተያያዘም ቪክተር ኦስሜን ላይ ተሳልቀዋል ተብሎ ነበር ናፖሊዎች እና በዛ ምክንያት ቅሬታ ውስጥ እንደገባ ይታወሳል። እንደውም በጥር የዝውውር መስኮት ክለቡንም ለቆ ይወጣል የሚሉ አይነት መረጃዎች ሲሰሙ ነበር። በአንድ ጨዋታ ላይ ፍጹም ቅጣት ምት ያመክንና ያንን ፍጹም ቅጣት ምት ደግሞ ማምከኑን ተከትሎ ናፖሊዎች ነጥብ ጥለው ይወጣሉ። ከዛ በኋላ የክለቡ ይፋዊ የቲክቶክ ገጽ ላይ እሱ ላይ የሚያፌዙ አይነት ሀሳቦች ያሉበት በአኒሜሽን የተሰሩ ቪዲዮዎች ተለቀቁና በርካታ ሰዎችንም አወዛግበው ነበር። ከዛ በተጨማሪ ቪክተር ኦስሜንንም አስቆጥቶ እንደነበር ይነገራል። ከአሰልጣኝ ጋርም እንዲሁ ከቀድሞ የአልናስር አሰልጣኝ ከነበሩት ሰው ጋርም እንዲሁ ግጭት ውስጥ ገብቶ እንደነበር፣ ሜዳ ላይም ሲጣሉ እንደነበር ተመልክተናል እና ብዙ ውጣ ውረዶችን አሳልፏል። በዚህ ውድድር ዓመት ናይጄሪያዊ አጥቂ ጉዳቶችም በተደጋጋሚ ገጥመውታል። የአፍሪካ ዋንጫንም ምክንያት ተደርጎ በርከት ያሉ የናፖሊ ጨዋታዎች አምልጠውታል። እስከ ፍጻሜው ድረስ መጓዝ ችለው ነበር ናይጄሪያዎችና በዛ ምክንያት በርከት ያሉ ጨዋታዎች አምልጠውታል። 13 ጨዋታዎችን በሊጉ ብቻ ማድረግ አልቻለም። ነገር ግን 18 የግብ አስተዋጽኦችን አድርጓል። 15 ግቦችን አስቆጥሯል። ሶስት አሲስቶችን ማድረግ ችሏል። በሴሪአው ላይ ነው ያንን ያደረገው። በቻምፒየንስ ሊግ ሁለት ጎሎችን አስቆጥሮ አንድ አሲስቶችን አድርጓል በስድስት ጨዋታ። ከዛ በተጨማሪ ደግሞ ኮፓ ኢታሊያ ውድድር ላይ ደግሞ አንድ ጨዋታ ላይ ብቻ ነው መሰለፍ የቻለውና ናይጄሪያዊ ኮከብ 100 ሚሊዮን ዩሮ ትራንስፈር ማርኬት ገምቶታል። ነገር ግን ክለቡ ናፖሊ ይህንን ተጫዋች ከ120 ሚሊዮን ዩሮ በታች በፍጹም አልለቀውም የሚል አይነት ሀሳብን ነው እየሰጡ የሚገኙት። አርሰናሎች ግን ይህንን ተጫዋች ለማዘዋወር 40% ናፖሊዎች ዋጋውን እንዲቀንሱ ፍላጎቱ አላቸው። የናፖሊን ፕሬዝደንት የምታውቋቸው ከሆነ ነውጠኛ የሚባሉ አይነት ፕሬዝደንት ናቸው። ኦሪዮል ዲ ላውሬንቴስ ይባላሉ። እኚህ ሰው የቪክተር ኦሲሜንን ዋጋ ከፍ ማድረግን እንደሚፈልጉ ነው እየተገለጸ የሚገኘው። አሁን ላይ ግን በርካታ ክለቦች ከዚህ ዝውውር መሸሻቸውን ተከትሎ በተለይም ቸልሲ ይህንን ተጫዋች በእርግጠኝነት ያስፈርመዋል የሚሉ መረጃዎች ሲወጡ ነበርና ነገር ግን ያ ነገር ቸልሲ ዋጋውን አይቶ ወደ ኋላ መሸሹን ተከትሎ ወይም ደግሞ ከዚህ ዝውውር ራሱን ማግለሉን ተከትሎ የቪክተር ኦሲሜን ፈላጊዎች እየተመናመነ መጥቷል። አምና በጣም በበርካታ ገንዘቦች ይህንን ተጫዋች እናዘዋውር ብለው ደጃቸውን የረገጡ ክለቦች በጣም ብዙ ነበሩ ናፖሊዎች። ነገር ግን ዘንድሮ ያ ነገር የሚሆንላቸው አይመስልም። ምክንያቱም ተጫዋቹ ካሳየው የአቋም መውረድ ጋር በተያያዘ፣ ከዛ በተጨማሪ ደግሞ የተለጠፈበት ዋጋ ከፍተኛ ከመሆኑ ጋር በተያያዘ፣ ሌሎችም ደግሞ ጥሩ ዋጋ ያላቸው ተጫዋቾች ገበያው ላይ መገኘታቸው የቪክተር ኦሲሜንን ጉዳይ ሊያቀዘቅዘው እንደሚችል ተሰግቷል። ቼልሲ ደግሞ ከዚህ ዝውውር ራሱን አግልሏል። አሁን የሳዑዲ ክለብን አልሂላልና እንዲሁ ደግሞ ይቅርታ አልአህሊና እንዲሁ ደግሞ አርሰናል ናቸው ይህንን ተጫዋች ለማስፈረም እንቅስቃሴ ያደርጋሉ ተብሎ የሚጠበቀው። አርሰናሎች በዚህ ሳምንት ከዚህ ተጫዋች ጋር ሊነጋገሩ እንደሚችሉ ዘገባዎች ያሳያሉ። ተጫዋቹም እንዳልኳችሁ ቅድም 120 ሚሊዮን ፓውንድ ነው የገመቱት ናፖሊዎች። ስለዚህም ይህንን ዋጋ አርሰናል ያወጣል ተብሎ አይጠበቅም ለአንድ አጥቂ። ነገር ግን ናፖሊዎች አንድ ቅድመ ሁኔታን አስቀምጠዋል። ሁለት ተጫዋቾችን በምትኩ ለመውሰድ ፍላጎት አላቸው። ቶሚያሱ ወይ ደግሞ ጃኮብ ኩቬርን እና ኤሚል ስሚዝ ሮን የመውሰድ ፍላጎት እንዳላቸው ይነገራል። ነገር ግን አርሰናሎች ያንን ነገር ያደርጋሉ ተብሎ አይጠበቅም። የቪክተር ኦሲሜን ጉዳይ አሁን ላይ ያለው ይሄ ነው። ኮንትራቱ 2026 ላይ ነው የሚጠናቀቀው። 2 ዓመታት ይቀረዋል በናፖሊ ቤት። ስለዚህም በቀጣይ የዚህ ተጫዋች ዝውውር ምንድን ነው የሚፈጠረው የሚለውን ጉዳይ እኛም እየተከታተልን ወደ እናንተ የምናደርሳችሁ ነው የሚሆነው። ሌላኛው ደግሞ ከአርሰናል የአጥቂ ስፍራ አማራጮች ጋር እየተመለከትን የምንገኘው እንዲሁ ደግሞ የሚኬል አርቴታ favorite እንደሆነ ይነገራል። ሚኬል አርቴታ በጣም ከሚያደንቃቸው አጥቂዎች መካከል አንዱ እንደሆነ ይነገርለታል። ይህ ተጫዋች የኒውካስል ዩናይትዱ ተጫዋች አሌክዛንደር ኢሳክ ነው። አሌክዛንደር ኢሳክ በኒውካስል ቤት ምን አይነት አቋሞችን እያሳየ እንደሆነ ሁላችንም የምናውቀው ጉዳይ ነው። ተጫዋቹ ከሪያል ሶሴዳድ ጀምሮ በሚኬል አርቴታ ራዳር ውስጥ የነበረ ተጫዋች ነው። ሚኬል አርቴታ በጣም ከሚያደንቃቸው የአጥቂ መስመር ተጫዋቾች መካከል አንደኛው ነው። በተለያዩ ቦታዎች ላይ ደግሞ መጫወቱ versatile ነቱን ያሳያልና በፊት መስመር አጥቂነት ብቻ መሰለፍ የሚችል አይነት ተጫዋች አይደለም። ስትፈልግ በቀኝ የማጥቃት ክፍል ላይ፣ ይቅርታ፣ በግራው የማጥቃት ክፍል ላይ እነ ጋብሪኤል ማርቲኔሊ፣ ሊያንድሮ ትሮሳርድ በሚሰለፉበት መስመርም ይህንን ተጫዋች መጠቀም ይቻላልና ይህ ተጫዋች versatile መሆኑ ለሚኬል አርቴታ በጣም ተለዋዋጭ ባህሪን ያመጣላቸዋል ለቡድናቸው ተብሎ ይነገራልና በጣም የሚያደንቁት አይነት ተጫዋች ነው። ትውልደ ኤርትራዊ እንደሆነ ይነገራል። ነገር ግን ለስዊድን ብሔራዊ ቡድን ነው እየተጫወተ የሚገኘው። እድሜው ገና 24 ዓመቱ ነው። ለታዳጊው የአርሰናል ስብስብ አብሮ ያድጋል ተብሎ ከሚጠበቁ ተጫዋቾች መካከል ይሆናል ተብሎ ይታሰባል። ይህ ተጫዋች ወደ አርሰናል የሚመጣ ከሆነ፣ ምክንያቱም አርሰናል ለረጅም ጊዜ የሚቆይ አይነት ወጣት ስብስብን የያዘ ቡድን ነው። ሁሉም ቦታ ላይ ማለት ይቻላል እነ ቡካዮ ሳካ፣ እንዲሁ ደግሞ እነ ጋብሪኤል ማርቲኔሊን መመልከት ይቻላል። ካይ ሃቨርትስ በዚህ ቡድን ውስጥ አለ። እነ ማርቲን ኦዴጋርድ እና ዴክላን ራይስ ጭምር እንዲሁ እነ ዊሊያም ሳሊባ በጣም ታዳጊ የሚባሉ ተጫዋቾች ናቸው። ገና እስከ 25 አካባቢ ያሉ ተጫዋቾች ናቸው እና ከዛ በታች ናቸው ሌሎቹም። ስለዚህም ይህ የ24 ዓመቱ አጥቂ ደግሞ እዚህ ቡድን ላይ የሚቀላቀል ከሆነ አንደኛ በሊጉ ልምድ ያለው ተጫዋች ነው። በፕሪሚየር ሊጉ ዘንድሮ ብቻ 30 ጨዋታዎችን አድርጎ 23 የግብ አስተዋጽኦችን ማድረግ ችሏል በዘንድሮ የውድድር ዓመት። ስለዚህም ሊጉን በደንብ የለመደ አይነት ተጫዋች ነው። በአምና የውድድር ዓመት ላይም በዚሁ በፕሪሚየር ሊግ ነበር የቆየው። በአምናው የውድድር ዓመትም እንዲሁ በርከት ያሉ ግቦችን ሲያስቆጥር ተመልክተነዋል። ስለዚህም አርሰናሎች ከዚህ ተጫዋች በደንብ ሊጠቀሙ የሚችሉበት እድል ሰፊ ነው ተብሎ ነው የሚታሰበው። ምክንያቱም ይህ ተጫዋች በፕሪሚየር ሊጉ ልምድ ያለው ተጫዋች ነው። ከዛ በተጨማሪ ደግሞ ገና ታዳጊ የሚባል አይነት ተጫዋች ነው። አምና በፕሪሚየር ሊጉ በአጠቃላይ 22 ጨዋታዎችን ነበር ሜዳ ላይ ማሳለፍ የቻለውና 10 ጎሎችን እንዲሁም ሁለት አሲስቶችን ማድረግ ችሏል በፕሪሚየር ሊጉ ብቻ። በአጠቃላይ በ12 ግቦች ላይም ተሳትፎ ማድረግ ችሎ ነበር በአምናው የውድድር ዓመት ላይ። ዘንድሮ ደግሞ እጅጉን አሻሽሎ በአጠቃላይ 30 ጨዋታዎች ላይ ተሰልፎ መጫወት ችሏል። 23 የግብ አስተዋጽኦችን አድርጓል። ዘንድሮ በፕሪሚየር ሊጉ በአጥቂው የማንቸስተር ሲቲ አጥቂ ኤርሊንግ ሃላንድ እና እንዲሁ በቼልሲ ኮል ፓልመር ብቻ ነው ከፍተኛ ግብ አስቆጣሪነቱን የሚበለጠው። 21 ጎሎችን ያስቆጠረ ተጫዋች ነው። ሁለት አሲስቶችን አድርጎ በ23 ግቦች ላይ ቀጥተኛ ተሳትፎን ማድረግ የቻለ ተጫዋች ነውና ለአርሰናል ትልቅ ጠቀሜታን ያመጣል ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ነው። ሚኬል አርቴታ ከዚህ ጋር በተያያዘ ነው ይህንን ተጫዋች በጣም አጥብቆ እንደሚፈልገው የሚነገረው። ስለዚህም በፕሪሚየር ሊጉ ልምድ ያለውን፣ ከዛ በተጨማሪ ደግሞ ሊጉን በደንብ የለመደውንና ለአርሰናልም በታዳጊነቱ እዚህ መጥቶ ከቡድኑ ጋር በደንብ ማደግ የሚችል አይነት ተጫዋች ከመሆኑ ጋር በተያያዘ ይህ ተጫዋች በአርሰናል ራዳር ውስጥ መገኘቱ ሊያስገርም የሚችል አይነት መረጃ አይደለም። በቻምፒየንስ ሊግ አንድ ጎል ማስቆጠር ችሏል በአራት ጨዋታዎች። እንዲሁ ደግሞ በኤፍኤ ካፕም በአራት ጨዋታዎች ሁለት ጎሎችን ማስቆጠር የቻለ ተጫዋች ነው። በኢፊኤል ወይም ደግሞ በካራባው ካፕም አንድ ጨዋታ ላይ ተሰልፎ አንድ ጎል ማስቆጠር የቻለ ተጫዋች ነውና ዘንድሮ በጣም በርከት ያሉ ግቦችን ማስቆጠር ችሏል። ወደ 25 አካባቢ ግቦችን ለኒውካስል ዩናይትድ ማስቆጠር የቻለ ተጫዋች ነው። ትራንስፈር ማርኬት ይህንን ተጫዋች 75 ሚሊዮን ዩሮ ገምቶታል። በአንጻሩ ደግሞ ክለቡ ኒውካስል ዩናይትድ 100 ሚሊዮን ዩሮ ከዚህ ተጫዋች ማግኘት እንደሚፈልግ ይነገራል። በጭራሽ ማጣት አይፈልጉም ይህንን ተጫዋች፣ ነገር ግን የ financial fair play ጉዳይ ሊገድባቸው እንደሚችል ይነገራል ኒውካስል ዩናይትዶችን እንጂ ተጫዋቹን በጭራሽ ማጣት የሚፈልጉት አይነት ተጫዋች እንዳልሆነ ይገልጻሉ ኒውካስል ዩናይትዶች። እንደውም በአንድ ወቅት 100 ሚሊዮን ዩሮ እንኳን አይበቃንም፣ 200 ሚሊዮን ዩሮ ነው ከዚህ ተጫዋች የምንፈልገው አይነት ሀሳቦችም ሲነሱ ነበር። ምክንያቱም የዚህ ተጫዋች ዋጋ ከፍ ማድረጋቸው በክለቡ እንዲቆይ ትልቅ ፍላጎት እንዳላቸው የሚያመለክት ነውና አርሰናሎች ይህንን ተጫዋች በደንብ እየተመለከቱት ይገኛሉ። ለአርሰናልና ለሚኬል አርቴታ ግን ይህንን ተጫዋች ማግኘት ነው በጣም ህልም ወይም ደግሞ ይህንን ተጫዋች ማግኘት ነው ፍላጎታቸው ተብሎ ይነገራል። የቪክተር ኦሲሜን ጉዳይ ከዛ በኋላ የሚመጣ ነው። ከዚህ በፊት የነበሩ የአጥቂ ዝርዝሮች ነበሩ በአርሰናል ቤት፣ እነ እንዲሁ ቪክተር ሂዮከርስንም ሲመለከቱት እንደነበረ እናስታውሳለን። ነገር ግን ከሱ ጋር ያለው ጉዳይ አሁን ላይ ቀዝቀዝ ያለ ይመስላል። ተጫዋቹ ለበርከት ያሉ ጉዳቶች፣ ለበርካታ ወራቶች ጉዳቶች ገጥመውታልና የዚህን ተጫዋች ጉዳይ ወደ ኋላ ያስቀሩት ይመስላል። የቪክተር ሂዮከርስ ስፖርቲንግ ሊዝበን የሚጫወት ተጫዋች ነው። ሌላኛው በቦሎኛ ዘንድሮ እጅግ አቋማቸውን ካስመለከቱን ተጫዋቾች መካከል አንደኛው ነው ጆሹዋ ዚርክዚ። ይህንንም ተጫዋች ለማስፈረም አርሰናልና ማንቸስተር ዩናይትድ እየተንቀሳቀሱ ነው የሚገኙት። ነገር ግን ኤሲ ሚላኖች የዚህ ተጫዋች ቀዳሚ ምርጫ እንደሆኑ ይነገራል። ምክንያቱም ወደዛ ለመዘዋወር መቃረቡን ያውቃሉ ሁለቱም፣ አርሰናልም ቢሆኑ ማንቸስተር ዩናይትድ ጆሹዋ ዚርክዚን የማግኘት እድላቸው ጠባብ እንደሆነ ያውቃሉ ተብሏል። ስለዚህም አርሰናሎች አሁን ላይ ከቪክተር ኦሲሜን እና እንዲሁ ደግሞ ከአሌክሳንደር ኢሳክ ጋር የተያዙ ጉዳዮችን ሊመለከቱ የሚችሉበት እድል ሰፊ ነው ተብሎ ይታሰባል። ከአርሰናል የዝውውር ጉዳዮች ጋር በተያያዘ እነዚህ መረጃዎች ነው ለአሁን ላይ ማንሳት የምንችለው። የሌሎች ክለቦችንም ጉዳዮች በተከታታይ ፕሮግራሞቻችን ላይ እናነሳለን። የአርሰናልን ጉዳይ ግን ሌሎች አዳዲስ update ኦች ሲወጡ ደግሞ እነዚሁ እየተከታተልን ወደ እናንተ ማድረሳችንን እንቀጥላለን። ስለምታደምጡኝ፣ ስለምትከታተሉኝ እጅጉን ከልብ አድርጌ ያመሰግናችኋለሁ። ለቻናላችን አዲስ የሆናችሁ subscribe እያደረጋችሁ እንድታበረታቱን በአክብሮት እንጋብዛችኋለን። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው የምንጠይቃችሁ። ስላደመጣችሁኝ ከልብ ከልብ አድርጌ ያመሰገንኩኝ። በነገው ሌላኛው ትንታኔያችን ደግሞ ተመልሰን እንመጣለን። መልካም ጊዜ እንዲሆንላችሁ፣ መልካም የስራ ቀን እንዲሆንላችሁም በአክብሮት ተመኘሁ።